ደስ አላችሁ፣ እንኳን ደስ አለን እንላለን። በአሁኑ ሰዓት ማሽኖቻችን ልንረከብ እነሆ ደማቅ አቀባበል እያደረግን እንገኛለን። በድጋሜ ለእብናት ወረዳ ነዋሪዎች በሙሉ እነሆ የወደፊት ጥያቄያችን የነበረው ጥያቄያችን ተፈቶ ከውጭ በተላኩልን ሙሉ የሆስፒታል በሙሉ እነሆ የወደፊት ጥያቄያችን የነበረው
መጀመሪያ ደረጃ ሆስፒታላችን።
ሌላው ተልእኮ ምንድነው? ህዝብ መንግስታዊና መንግስታዊ ያልሆኑ ማቴሪያል የሪፈራል ቶሎ እንደሚቀንስ ነው። ግን እስካሁን በተለያዩ ማቴሪያል እጥረት refer ኦች ስለው በአብዛኛው እንዲያውም ዛሬ ጥሪያችን ያስተላለፍ ነው የሚለውን ቃል እንዲገቡ ፕሮግራም አመቻችተን ነበር። ግን ቅዳሜ ቀን ስለሆነ ስላልተገኙ በምትችሉት የሆነ ቀን መድረክ ተዘጋጅቶ
አንዲት ወላድ ከእብናት ባህር ዳር ከእብናት ድርቦ ታቦር ነበር ስትከላተም የነበር። አሁን ግን እየገባ ያለው እቃ ለእኛ ለእብናት ነዋሪም ሆነ ለተለያየ ለእብናት ወረዳ ለ37 ቀበሌ የሚያስደስት ደስታ ነው ያየሁ። በእርግጥ ለልጆቻችን ለእህቶቻችን እኛ እንግዲህ እንኳን ሌላ እድሜያችን ወገድም ቢል ለታዳጊ ህፃናቶች፣ ለታዳጊ ልጆች፣ ወጣቶች እህቶቻችን በጣም የሚያስደስት ነው። አሁን የምናየው እቃ አይተነው የማናውቅ እቃ የማናየው ማሽን እየወረደልን ስለሆነ በጣም ደስታ ተሰምቶኛል። ብላችሁ ለሀገራችሁ ዘወር ብላችሁ ይሄን ሁላ እቃ ላበረከታችሁልን አመሰግናለሁ። በጣም ደስ ብሎኛል። ደስ ይበላችሁ።
የተሰማኝ ደስታ መጠን የለውም። ምክንያቱም እኛ ህንፃ ብቻ ነው የነበረ አሁን ቀደም። ይሄ ህንፃ ደግሞ መሳሪያ በመግባቱ እጅግ እጅግ ከመጠን በላይ ደስታችን መጠን የለውም። ምክንያቱም እናቶች ደም ይፈሳቸው ነበር። ይህን ያህል 42 ኪሎ ሜትር 120 ኪሎ ሜትር ተሄዶ ለማዳን በጣም ተቸግረን ነበር። ስለዚህ ከዚህ በኋላ በምንም ተአምር በሕክምና ውጤት አንድ እናት ወይም ወሊድ ምንም ነገር እንደማይደርስባት እኛ ዛሬ ያረጋገጥንበት ጊዜ ነው። ስለዚህ ይሄንም ለማድረግ ደግሞ እቃው እንደመጣልን ሁሉ ባለሙያ እንዲሟላልን ጥያቄያችን ሆኖ በአጠቃላይ ግን ማድረግ ስሜቴን መግለጽ የምፈልገው ጥያቄያችን በአጭር ሰዓት በአጭር ወቅት በመመለሱና ለዚህ ውጤት በመብቃታችን እጅግ ከመጠን በላይ ደስ ብሎናል። በተለይ የደብረ ታቦር ዩኒቨርሲቲ ይሄንን አብሮ ተባብሮ ወደዚህ ውጤት በማድረሱ ደስታችን በእብናት በነዋሪነቴም በእኔም የራሴን ደስታ ለመግለጽ ነው።
እውነት እኔ አንዳንዴ ደስታ ሲበዛ መግለጽ ያስቸግራልና እጅግ በጣም ከምንም በላይ ነው እንትን ያልነው፣ ደስ ብሎናል። በተለያዩ አጋጣሚዎችም አሳውቀን ነበር። ያው ዛሬ ድረስ ቢዘገይብንም ይገዛው የእናንተ ደስ ይላል። ለዛሬ በመድረሱ ራሱ እርግጠኛ ነኝ ያው ሁሉም ሰው ደስ ብሎታል። እንደምታዩት ሁሉም ሰው በዚህ ማህበረሰቡንም እያያችሁት ነው፣ ወጥቶ ደስታውን ነው እየገለጸ ያለው። ምናልባት አሁንም በቅርቡ ራሱ የ3 ወር ሪፖርት እየቀረበ ነበርና በዚህ በ3 ወር ውስጥ ወደ 153 ሪፈራል ነው ያለን። እነዚህ ነገሮች ሳይኖሩ ቀርቶ ማለት ነው። በተለያዩ አጋጣሚዎች ለአንድ ላብራቶሪ ሲባል refer የሚባልበት አጋጣሚ አለ። የታካሚዎች ተኝቶ የሚታከሙበት ቦታ በማጣት refer የሚባል አለ።
እዚህ ለአልትራሳውንድ ተብሎ refer የሚባል አለ። እነዚህ ነገሮች ሲታይ ብዙ ነው። እኔ የመጣው ነገር በጣም ብዙ ነገር ይቀንስልናል። በጣም ብዙ ወጪ ይቀንሳል። ማህበረሰቡንም በደንብ ያገለግላል ብዬ አስባለሁ።
ዞን ተጨማሪ ሀብት ሆኗል እና በዚህም በጣም ደስ ልላችሁና ልትኮሩ ይገባችኋል። ዛሬው ፕሮግራም እንግዲህ አቶ አዳሙ አንለይ በጣም ትልቅ ሰው፣ ለኢትዮጵያ የተመረጡ አንዳንድ ሰዎች ለሀገር ብቻ ተብለው የሚመረጡ ሰዎች አሉና ከነዛ አንዱ ናቸው። በጣም ከትንሾቹ ማለት ነው። እና በኢትዮጵያ በተለያዩ ክልሎች እንዲህ አይነት የሕክምና መሳሪያዎችን ካደጉት ከበለጸጉት ሀገሮች በትብብር ይሰራሉ፣ እያመጡም ይህን ድጋፍ ያደርጋሉ እና የእኛ ዩኒቨርሲቲም እነሱ ጋራ የትብብር ስምምነት በመፈራረም በእኛ በኩል የምፈለገውን ነገር እያሟላን በህብረተሰቡን ስሜት ሳይ፣ ደስታውን ሳይ ምናምን በቃ ከዚህ የበለጠ ምን ደስታ አለ በህይወት ውስጥ? እኛ እኮ የምንኖረው በጣም ውስን ጊዜ ነው። ኃላፊነቱም ይቀራል፣ ሁሉም ያልፋል። በህዝብ ዘንድ ግን መልካም ስራን እየሰሩ፣ ጥሩ ስራ እየሰሩ፣ የህዝብን ችግር እየተጋሩ ማረፍ ከዚህ በላይ የሚያስደስት ነገር የለምና እኔ ቅድም ሳይ የህዝቡን ስሜት ሳይ ምኑ እንደሰው እንባያ መቆጣጠር ነው ያቃተኝና እንዲህ አይነት ስሜቶች ከህዝባችን ችግር ተላቀው የተሻለ እድገት አምጥተን በራሱ አቅም የራሱን ልማት የሚያስኬድ ማህበረሰብ ለመገንባት በታማኝነት፣ በቁርጥነት፣ በቁርጠኝነት መስራት መቻል አለብን። የአካባቢው አስተዳደር፣ የአካባቢው መስሪያ ቤቶች ከህብረተሰቡ ጋር በትብብር ጠንክረን ከሰራን አሁን የሚፈልገውን የምናየውን ችግር ቀስ በቀስ አስወግደን ታሪክ አድርገን እኛ ከሌላ ሀገር እርዳታ ሰጭ አምጪ ሳንሆን እርዳታ የምንሰጥ ሀገሮች እንድንሆን ጠንክረን መስራት አለብንና ዩኒቨርሲቲያችንም በሚችለው መጠን የተለያዩ ስራዎችን እየሰራ ነው።
ስለዚህ እኔ አሁን ያገዝኩት የገዛ ወገኖችን ነው። ሁለተኛው ደግሞ ጀግናውን የጎንደር ህዝብ ነው። ጀግናውን የአማራ ህዝብ ነው። አጋጣሚ ሆኖ ስምንታችንም ውጭ ሀገር ሄደን ተምረን የተለያየ ስራ ብንሰራም እኔ ግን ህልሜ ያደግኩበትን፣ ያሳደገኝን፣ ግብር ከፍሎ ያስተማረኝን፣ ጉስቁልናውን የማውቅ የገጠሩን ህዝብ ማገዝ ነበርና እድለኛ ሆኜ ያሰብኩትና ያለምኩት ተሳክቶልኝ አንዱ የስራ ውጤቴ ነው ብዬ እግዚአብሔርን የማመሰግንበት ግን የማልኮራራበት ስራዬ አንዱ ዛሬ የምታዩት ነገር ነው። ይሄ የሚቀጥል በህይወት እስካለው ድረስ እየተጎሳቆለ ሁል ጊዜ ልቤ የሚያለቅስ፣ ድሮም የማውቃቸው አቅም የሌላቸው ሰዎች አሁንም የላቸውም፣ ኑሯቸው አልተቀየረም። ስለዚህ ምንም እንኳ እኔ የማደርጋት ነገር በጣም ትንሽ ብትሆንም እንደ ዜጋ እንደ ዜግነት ግዴታዬ ብሎም እንደ አማራነቴ ከዚህ ህዝብ ጎን ለመሰለፍ በዚህ አጋጣሚ ቃል እገባለሁ።